የሚከፍት ይመስለኛል። ስለ እግር ኳስ ነው እያወራን ያለነው፣ ስለ ስፖርት አድማጮቻችን። ስለዚህ እንደዚህ አይነት ጉዳዮችን የበለጠ ለማሳየት እኔ የሚጎለው ስታንዳርድ አለ ብዬ አላስብም። አንደኛ አዲስ አበባ ስቴዲየም በፊት ከነበረበት የተሻለ ቁመና ላይ ነው የሚገኘው። ምንም የለም። ይሄ ማስተባበል ካልሆነ ወይ ፍላጎት ማጣት ካልሆነ በስተቀረ እኔ አይመስለኝም። አንድ መገንዘብ ያለብን ነገር ግን ብሩኬ፣ እግር ኳስና የፖለቲካ ጉዳዮችን ለይተን ማየት ያለብን ይመስለኛል። እግር ኳስን ብቻ ሳይሆን አጠቃላይ ስፖርታዊ እንቅስቃሴዎችን ለይተን ማወቅ ያለብን ይመስለኛል። እዛ ጋ አሁን ሰው ብዙ stress ውስጥ ነው ያለው። እግር ኳስን ስትመለከት ስፖርት በባህሪው የትኛውም የስፖርት አይነት ስትከታተል refresh ታደርጋለህ። እንደገና ደግሞ ከመጣህበት ጭንቀት ከባቢ ሁኔታ ነጥሎ ያውጣሃል። ወደ ራስህ ትመለሳለህ። እዛ ጋ የምታያቸውን ነገሮች እንደ መዝናኛም ነው የምታያቸው፣ መጥፎ ነገሮችንም እንትን ትላለህ። ወጣቱም አንድ የመዝናኛ አማራጭ ይሆነዋል ማለት ነው። የሀገሩን ስፖርት ይከታተላል። በዛ ላይ ደግሞ ገቢም ያገኛል። ክለቦች ገቢ ያገኛሉ፣ ፌዴሬሽኑ ገቢ ያገኛል፣ ስፖርቱንም ይደጉማል ማለት ነው። ስለዚህ ተጠያቂነትም ይኖራል። አሁን ባለፈው ከክለቦች ደጋፊዎች ጋር አያይዘን እኮ ስናነሳቸው የነበሩት ጉዳዮች ክለቦቻችን ከደጋፊዎች እይታ ስለወጡ ስለራቁ እንደ ልባቸው ነው የሚሆኑ። ተቃውሞ አይገጥማቸውም። ተጓዥ ደጋፊዎች ስንት ቢሆኑ ነው? 100 አይሞሉም። በየስቴዲየሙ ስንመለከት በሱፐር ስፖርት ላይ ማለት ነው። የክለብህን እንቅስቃሴ መዋዠቅ እንዴት ስሜቱን የት ትገልጸዋለህ? ማህበራዊ ሚዲያ ላይ ማን ይሰማሃል? የክለብ አመራሮች ላይ ቅሬታ ቢኖር በየትኛው መንገድ ትነግራቸዋለህ? በየትኛው መድረክ ታገኛቸዋለህ? አታገኛቸውም። እነሱ ምክንያቱም ክልል እየዞሩ ነው ያሉት፣ ከክልል ክልል እየዞሩ ነው ያሉት። አዳነ ሽጉጤ የኢትዮጵያ ቡና እግር ኳስ ክለብ አስጨፋሪ ነው አደለ? Senior ከሚባሉት ማለት ነው። አንድ የስቴዲየም ድምቀት ከሆኑ ሰዎች መካከል አንደኛው አዳነ ሽጉጤ ነውና ከሆነ ጣቢያ ጋር ቆይታ ነበረውና እየሰማው ለምን አሁን እንደ በፊት እግር ኳስን አትመለከቱም? ከእግር ኳስ ርቃችኋል ደጋፊዎችና ያ ድባብ አሁን እየቀረ እግር ኳሱም ስሜቱ እየቀዘቀዘ ነው የመጣው። ለምን አትሄድም ወደ ክልል ምናምን ነገር አሉት። ክልል አሁን ክልል ተሰዷል አለ፣ ኳሱ ክልል ተሰዷል እና ብትሄድ ደግሞ አለ እዚህ ቤተሰብን መስርተ ምናምን ስለሆነ ብትሄድ ከቤት የሚጎል ነገር አለ። የምትወደውን ክለብ ማጣት ባትፈልግም እዚህ ጋር ደግሞ የቤተሰብ ኃላፊ ሆነሃል፣ ከቤተሰብ ማስተዳደር አለብህ። እዛ ስትሄድ ብዙ ኪሎ ሜትሮችን አቆራርጠ ብዙ የምታጣቸው ነገሮች አሉ፣ economically ማለት ነው። ከዛ ባሻገር ደግሞ ስፖርቱ field ስለወጣ አለ field ደርሰን ስንመጣ ፍየልና ከሰል ይጠበቃል እና ቤተሰቦች ነው የሚያይ ክልል የወጣ ሰው አዎ በቃ field የተለያየ ቦታ ነው አሁን ውድድሩ እየተደረገ የሚገኘውና የጎረቤት ሰው ላይ ከጅልሃል።
ድሬዳዋ ደርሰህ ስትመጣ ማለት ነው።
Field ነው የመጣው አሁን ኳስ ብትል ማን ያምናል? ለስፖርት እኮ ቅርብ ያልሆነ መረጃ የሌለው ሰው አሁን እንትን ድሬዳዋ አመቱ ሙሉ ከርም የመጣው ብትል ከባድ አይሆንም? ክለብህን እየደገፍክ በጣም ከባድ ነው። አንድ ክለብን የምትመለከትበት መንገድ ይሁን ብሎ የስፖርት ቤተሰቡም የተቀበለው ሱፐር ስፖርት ስለነበረ ነበር አይደል እንዴ? ሱፐር ስፖርት ስላለ የቀጥታ ስርጭት ሽፋን አመቺ ስላልሆኑ ሜዳዎች ተብሎ በዛ ሰበብ ነበረ። አሁን ግን ሀላል ወጣ እኮ ማለት በቃ ፍላጎት እንደሌላቸው ወደዚህ የማምጣት ፍላጎቱ ምን እንደሆነም ራሱ አታውቀውም። አሁን ይሄ ብለህ አፍ ቢኖር እንደዚህ ብለህ ለምን እንደዚህ ያልሆነም እንደዚህ አይነት ነገሮች አማራጮች ተደርገው ለምን ፕሪሚየር ሊግ ወደ አዲስ አበባ አይመጣም ትላለህ። አታውቀውም ጉዳዩን investigate ለማድረግም አይመችም እነሱን ራሱ ማለት ነው። እና እነሱም የተቸገሩበት አንድ የተወጠሩበት ጉዳይ እንዳለ ማወቅ ይቻላል። ግን ስፖርቱ በሌላው ዓለም ደግሞ በጣም መድኃኒት ነው። ህዝብ ለህዝብ በማገናኘት ሰው ስለ ስፖርት ያወራሉ፣ የተለያየ ነገሮችን መጫወት ይችላሉ። ሜዳ ላይ ሜዳ ስትገባ ራሱ ስፖርትን ለመከታተል ስትገባ ሰላማዊ ነገር ነው ጨዋታ የሚኖረው። እንደው ጸብ እንኳን ቢኖር የሆነ ግጭቶች እንኳን ቢኖር አለመግባባት አንተ በምትደግፈው እኔ በምደግፈው ቡድን ላይ ነው፣ ስፖርታዊ ነው። ይሄ የትኛውም ዓለም ላይ ያለ ደረጃው ሊለያይ ይችላል እንጂ በሰለጠኑት ዓለማቶች ራሱ እናያለን አይደል? ድምጻቸው የማይሰማ ሰዎች ትንሽ ደጋፊዎች ሆነው እንኳን ተጓዥ ደጋፊዎች ሲሄዱ banner ይዞ ይሄዳሉ። በ banner ያሳያሉ ተቃውሟቸውም ማለት ነው። ተጫዋች ላይ ሊሆን ይችላል፣ አሰልጣኝ ላይ ሊሆን ይችላል። ያላቸውን ተቃውሞ በጨዋ መልክ ሲያሳዩ እንመለከታለን። እኛ ጋም ያሉትን የደጋፊዎች የአደጋገፍ ስርዓትን በተመለከተ አንዳንድ ነገሮቻችን እንደው ብዙ ጥያቄ ብዙ ነገሮች እንኳን ቢኖሩን ስፖርታዊ ጉዳዮችን ያንን ድባብ ማደፍረስ የለብንም ማለት እዛ ጋር የምታንጸባርቃቸው ነገሮች ቦታ ሊኖራቸው ይችላል። ወደዚህ ስታመጣቸው ስፖርቱን ይዘውት ይጠፋሉ። ገብቷል። ከዛ በኋላ ጭራሽ ከስፖርቱ ጋር አትገናኝም። ተጎጂው ዞሮ ዞሮ የስፖርቱ ቤተሰቡ ነው የሚሆነው። የሆነ ሰውማ somebody በቃ የሆነ መልእክት አስተላለፈ ጨረሰ እኮ አታያትም። እዛ ጋር አይመጣም።
ስለዚህ እዛ ጋም ራሱ አሁን አንዳንድ ከድጋፍ ጋር በተያያዘ ወንበሮች ላይ ቆመን ወንበር እንሰብራለን። ለምሳሌ ገብተን ስቴዲየም ወንበር ስንሰብር አንተ የተለያየ ጥያቄ ሊኖር ይችላል። እዛ ጋር የምትሰብረው እኮ የስቴዲየም የሚመጡ የደጋፊዎችን ወንበር እኮ ነው እየሰበርክ ያለው እንጂ የፓርላማ ሰዎችን ወንበር አይደለም እዛ ጋር የምትሰብረው። መቀላቀል የለብንም። ማን ይጠግነዋል? ማን ይደግፈዋል? ሰባብረኸው ንብረቶቻችንን እየጠበቀን የምንዝናናበት ስቴዲየም በቃ የስፖርተኛው ነው፣ የስፖርት ቤተሰቡ ነው አይደል እንዴ? እዛ ጋር መጥቶ ባለስልጣን አይደለም ኳስ የሚመለከተው። ቢኖሩም እንኳን አልፎ አልፎ ባለስልጣን ሆኖ ኳስ የሚወዱ እንኳን ቢኖሩ በጣም ጥቂት ናቸው። የስፖርት ቤተሰቡ ይበልጣል። ስለዚህ ለይተን አንዳንድ ጊዜ እንትን የምንላቸውን ነገሮች ጥያቄዎቻችን እዛ ላይ አስታከን ሄደን የምንዝናናበትን ከብዙ ነገሮች ነፃ የሚያደርገንን መድረክ በመሰባበር አይደለም ብዬ ነው ማስበው።
አዎ፣ ስቴዲየሞቻችን
የአደጋገፍ ስርዓታችን ልክ አይደለም። አንዳንድ ጊዜ ስትመለከት
system መዘርጋት እኮ ነው ገዙ። ለምሳሌ 2010፣ 2011፣ 2009 ላይ የነበረው የኢትዮጵያ ፕሪሚየር ሊግ አደጋገፍ ስነ ስርዓት መርህ አጥቶ ነበር፣ ፈር ለቆ ነበር። እግር ኳስ ሳይሆን ከእግር ኳስ ውጪ ብዙ አጀንዳዎችን ወስዶ ነበር። ያንን ቀስ በቀስ ደጋፊው እግር ኳሱ ይሄ የምትገናኝበት ቦታ ሲጠፋ ያናፈቀው ስለ ጸቡ አይደለም መመልከት ሜዳው እግር ኳሱ መመልከት ናፈቀው።
ገባኝ።
የሚደግፈውን ክለብ የት ይመልከተው? በቴሌቪዥን መስኮት የምትመለከተው አይነት አደጋገፍ አይመጣልህም፣ አይመጣም አይደል? ስቴዲየም እኮ እንደውም እኮ የዲኤስቲቪ ስርጭት quality ው በጣም አሪፍ ስለሆነ፣ ሜዳው ላይ ያለውን event በደንብ ስለሚያሳየ ነው። የሞተውን እግር ኳስ ነፍስ የዘራበት ስለሆነ ነው። ዘንድሮ 73 or 76 ጨዋታዎችን ነው የሚያስተላልፈው። አሁን በመጀመሪያ ዙር የተመረጡ ጨዋታዎችን አስተላልፏል። አንድ 16 ካልተሳሳትኩ የጨዋታ መርሃ ግብሮች ቀጥታ ሽፋን ሰጥተዋል ሱፐር ስፖርት ዲኤስቲቪ። ከዚህ በኋላ የሚቀሩትን ጨዋታዎች አመቱ መጨረሻ ድረስ በተመረጡ ጊዜያቶች ዲኤስቲቪ በፈለገበት ወቅት የሚያስተላልፋቸው ይሆናል እነዛን የጨዋታ መርሃ ግብሮች ቀሪዎቹ። ያ ማለት ሙሉ ለሙሉ ዘንድሮ ከዚህ በፊት እንደተለመደው የኢትዮጵያ ፕሪምየር ሊግ የቀጥታ ስርጭት በሱፐር ስፖርት ዲኤስቲቪ መመልከት አትችልም። ድሬዳዋ በጣም ውብ ነው መጫወቻ ስፍራው። ያ በደጋፊዎች ሲታጀብ መልካም ነበር። አሁን ያለው የኑሮ ሂደት ስፖርተኛው ከአዲስ አበባ ተነስቶ ድሬዳዋ ደርሶ ሊመለከት አይችልም። ከሌሎች ብዙ ነገሮች አንጻር የማትችልባቸው ብዙ ምክንያቶች አሉ። በፊት ብዙ አይነት መንገዶች ነበሩ እግር ኳሱን ለመደገፍ። ለምሳሌ ድሬዳዋ የማይመቸው ደጋፊ ካለ ቀጣይ ኢትዮጵያ ቡና ጨዋታ የሚኖረው ሐዋሳ ላይ ሊሆን ይችላል። ቅዱስ ጊዮርጊስ መቀሌ ላይ ሊሆን ይችላል ጨዋታውን የሚያደርገው። ስለዚህ መቀሌ ያለውና ለዛ ለሰሜን አካባቢ ቅርብ የሆነው የቅዱስ ጊዮርጊስ ደጋፊ ወደ መቀሌ ለመጓዝ ይቀርበዋል። በዚህኛው በኩል ደግሞ ደቡብ አካባቢ ደግሞ የሚገኘው ደጋፊ ኢትዮጵያ ቡናን ለማየት ወደ ሐዋሳ ይጓዛል። አየህ፣ አንድ ቦታ ላይ አለመሆኑ ብቻ ከቦታ ቦታ የፕሪሚየር ሊጉ ጨዋታዎች መደረጋቸው የምትፈልገውንና የመረጥከውን ቡድን በቀላሉ የማግኘት እድሎች ይኖራሉ። አዳማ ላይ ኢትዮጵያ ቡና ጨዋታ ሲያደርግ የአዳማ ደጋፊዎቹ፣ የአዲስ አበባ ደጋፊዎቹ በቅርብ ርቀት መገኘት ይችላሉ። በዚህኛው በኩል ደግሞ ከፋሲል ከነማ ጋር ጨዋታ ሲኖረው የሚጓዝበት ርቀትም እየጠበበ ይመጣል። ብቻ አንድ ቦታ ከመሆን በየቦታው ሲሆን የሊጉ የጨዋታ መርሃ ግብሮች እድል ነበራቸው። ያ የማይሆንበት ምክንያቶች በብዙ መንገዶች ተጠቅሰዋል። አንደኛ ከሜዳው ለሱፐር ስፖርት ይመቻል ወይ፣ ለካሜራ ስርጭት ይመቻል ወይ፣ የሜዳው quality ተስተካክሏል ወይ የሚሉ ብዙ ጥያቄዎች ነበሩ። እኔ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየምን አይቼዋለሁ። ባለፈው ዓመት ኢትዮጵያ ፕሪሚየር ሊግ ጨዋታ ሲኖር ጥሩ ስቴዲየም ነው። በአንጻሩ ካለን እኛ ስቴዲየም ስናወዳድር ካለን ነው፣ ዓለም ላይ ካለው አይደለም፣ እኛ ካለን ነው። ድሬዳዋ ለምሳሌ በጣም ቆንጆ ነው። ኢትዮጵያ ካላት ስቴዲየሞች አንጻር መጫወቻው ሜዳው ቆንጆ ነው። የባህር ዳር የምታነሳው አለ። አሁን ባህር ዳር፣ ወልዲያ የምታነሳው አለ። በፊት የነበረው የወልዲያ ስቴዲየም ገጽታ አሁናዊውን አላልከውም። አሁን ብዙ መስተካከል የሚፈልገው አለ። አዲስ አበባ ስቴዲየም ከ center ከመሆኑም አንጻርና ብዙ የተቀላቀሉ ደጋፊዎች የሚገኙበት ከተማ ከመሆኑ አንጻር አዲስ አበባ ስቴዲየም ጨዋታ የሚያደርግ ተጓዥ ደጋፊዎችን ለማግኘት ይመቻል። አበበ ቢቂላ የተወሰኑ ጨዋታዎችን ለማድረግ የሚከፋ ስቴዲየም አይደለም። ከ artificial ኡ ጋር ብዙ የሚነሳ ጉዳዮች ቢኖሩም እግር ይቀጠቅጣል ብለው ብዙ comment ኦችን ቢያቀርቡበትም በዛ ስቴዲየም ላይ፣ በአንጻሩ ግን ሊግ ፕሪሚየር ሊጉን ለማድረግ የምታደርግበት የጨዋታ ነው።
ሴቶችም እየተጫወቱበት አይደል?
እንኳን ወንዶቹ የአፍሪካ ኮንፌዴሬሽን ካፕ፣ ቻምፒየንስ ሊግም የተደረገበት የሚገኝ ነው።
የሴቶቹ ልብና ኩላሊት ከወንዶቹ የተለየ ነው ብዬ አላስብም።
ስለዚህ በአንጻሩ ውድድር የምታደርግበት የአፍሪካ ውድድሮች ተደርገውበታል። የት? እዚሁ አበበ ቢቂላ ስታዲየም ላይ። አሁን አዲስ አበባ ስታዲየሞች ላይ ውድድሮችን ለማምጣት እኔ የደጋፊዎችን አባላት ወይንም በእያንዳንዱ የደጋፊዎች የክለብ ደጋፊዎች ማህበር አባላቶችን ማወያየት።
እንዴት ነው የሚመጣውን ደጋፊ handle ማድረግ የሚቻለው በየጨዋታው?
ከክለቦች ጋር የደጋፊ አመራሮች ቢወያዩ፣ እነዚያ የደጋፊ ተወካዮች፣ የደጋፊ ማህበራት ቀጥታ በ steward በኩልና ደጋፊዎቻቸውን በስብሰባ በኩል በማግኘት ሲመጡ እንዴት አድርገው አዲስ አበባ ስቴዲየምን መጠበቅ እንዳለባቸው፣ እንዴት አድርገው እግር ኳሱን መደገፍ እንዳለባቸው ሁሉም እንደየክለቦቹ ይወያያሉ። ገብቷል አይደል? የኢትዮጵያ ቡና፣ የቅዱስ ጊዮርጊስ፣ የፋሲል፣ የአዳማ እንደዚህ ውይይት ያደርጋሉ። እግር ኳሱን ለመጠበቅ ከዚህ በላይ እግር ኳሱ ከከተማው መሰደድ የለበትም። ከዚህ በላይ እግር ኳሱ ለከተማው ሕዝብ መናፈቅ የለበትም። ከዚህ በላይ እግር ኳሱ ለከተማው የሚሰጠውን ጥቅም ማጣት መቻል የለበትም የሚለውን common ሀሳብ በመወያየት፣ ከዛ ከክለብ አመራሮች ጋር በማውራት፣ የሊግ share company ደግሞ ይህንን ሀሳብ በመያዝ ከሚገባው አካላቶች ጋር፣ ከመንግስት አካላት ጋር ሊሆን ይችላል፣ ለስቴዲየሙ በቀጥተኛ ፍቃድ ከሚሰጡት አካላቶች ጋር ውይይት ማድረግ።
አዎ፣ እዚህ ጋር ግን ብሩኬ፣ እኔ አሁን እያልኩ ያለሁት ምን መሰለ፣ የሌሎች የክልል ከተማ የክልል እህት ከተሞችም ፕሪሚየር ሊጉን የማዘጋጀት መብትም አላቸው።
በሚገባ።
እንደገና እግር ኳሱን ማስፋፋት ማለት በመላው ሀገሪቱ ማድረግ ነው። ነገር ግን መዲናችን አዲስ አበባ ረጅም ዓመታቶች ተቆጥሯል። ገብቷል። አሁን ይሂድ እኮ ድሬዳዋም ይሂድ፣ አዋሳም ይሂድ፣ ጅማም ይሂድ፣ አዳማም ይምጣ፣ ገብቷል። ባህር ዳርም ይሂድ፣ እንደ ሌሎቹ የክልል ከተሞች ጭምር እኮ ነው የነፈካው። እንደውም እኮ ብዙ ጨዋታዎችን መደረግ የነበረበት በዋናው በመዲናይቱ ከተማ ነበር። ገብቷል አይደለ? እንደው ይውጣ እንኳን ከተባለ፣ በሁሉም ክልል ከተሞች መደረግ አለበት ከተባለ ይሄ ጥሩ እኮ ነው፣ በጣም ጥሩ ነው። ክልል ላይም ቢሆን ጨዋታዎቹ በጣም ጥሩ ነው። ነገር ግን አዲስ አበባስ መች ነው?
ቆይ ጥያቄ ልጠይቅ ገዙ ቶ ይሄኛው ትክክለኛ ጥያቄ ነው። ለምሳሌ አዳማ
የግድ እንጂ አመቱን ሙሉ አዲስ አበባ
አይ no፣ እንደዛ አይደለም። የኛ ጥያቄ እኮ እንደዛ አይደለም። አሁን አዳማ አምና የመጀመሪያው ዙር ተደረገ አዳማ ላይ። ዘንድሮ 11 የጨዋታ መርሃ ግብሮች ድሬዳዋ ላይ ተደረጉ። ከ12ኛ እስከ 19ኛ ሰባት አምስት የጨዋታ መርሃ ግብር፣ ከ5 እስከ 7፣ 7 ካልተሳሳትኩ የጨዋታ መርሃ ግብሮች አዳማ ላይ ይደረጋሉ። ከዛ በመቀጠል ሐዋሳ ላይ ሊሆን ይችላል። የመዝጊያው ወይ የመክፈቻው ወይ ሶስት የጨዋታ መርሃ ግብር ወይ ሁለት የጨዋታ መርሃ ግብር ከተማው ማግኘት አለበት ነው ጥያቄው። ለምን? በቂ ስቴዲየም አለው ነው።
ትክክል።
ይሄ ነው የኛ በቂ ስቴዲየም አለው ከተማው።
ትንሽ ጨዋታ ነው።
ያንን እሺ፣ ለምሳሌ በተዟዙሮ መጫወት የሊጉ format ቢመለስ ኢትዮጵያ መድን፣ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል ጨዋታቸውን የት ነው የሚያደርጉት? የሜዳ ጨዋታቸው
አዲስ አበባ ነው።
ስቴዲየም እኮ አልተፈቀደም። በተዘዋውሮ ጨዋታ ቢሆን ገብቷል። ለምሳሌ home and away ጨዋታ ኢትዮጵያ ቡና ከፋሲል ጋር ጨዋታ ሲኖረው ባህር ዳርና አዲስ አበባ ነው የሚሆነው።
ባህር ዳርና አዲስ አበባ ነው የሚሆነው።
ቅዱስ ጊዮርጊስ ከአዳማ ጋር ሲኖረው አዳማና አዲስ አበባ ነው የሚሆነው።
እውነት ነው።
አንደኛው ዙር አዳማ ከሆነ ሁለተኛው ዙር አዲስ አበባ ነው የሚሆነው።
ትክክል።
እነዚህ አራት ቡድኖች ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል፣ ኢትዮ ኤሌክትሪክ፣ ሌላም ደግሞ ኢትዮጵያ ንግድ ባንክ፣ እነዚህ የከተማ የአዲስ አበባ ክለቦች ናቸው።
የአዲስ አበባ ክለቦች
መቀመጫቸው አዲስ አበባ ላይ ነው።
መቻል።
መቻል፣ ኢትዮ ኤሌክትሪክንም ጨምረ፣ ኢትዮጵያ መድንን ጨምረ፣ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና ጨምረ አዲስ አበባ ላይ ነው ጨዋታቸው። ስለዚህ በተዘዋውሮ ጨዋታ ቢመጣ እነዚህ አምስትና ስድስት ክለቦች የሜዳ ጨዋታቸውን የት ነው የሚያደርጉት? የኔ ትልቁ ጥያቄ እዚህ ጋር ከሆነ የሚጀምረው ቢያንስ አበበ ቢቂላ ይፈቀዳል ማለት ነው ወይንስ አዲስ አበባ ስቴዲየም ይፈቀዳል? ከተፈቀደ ስለምንድን ነው የሚፈቀደው? አሁንስ ለምንድን ነው የማይፈቀደው? በተዘዋውሮ home and away ጨዋታ ከሜዳና ከሜዳ ውጪ ጨዋታ ስታደርግ። ስለዚህ አሁን ይሄ አንድ ቦታ ላይ ጨዋታን ማድረግ አንደኛው ምቾት እየተሰማ ያለው ለዲኤስቲቪ ስርጭት ብቻ ሳይሆን ለዚህም ዓላማ ነው ማለት ነው። ዲኤስቲቪ የቀጥታ ስርጭቱን እንዲያስተላልፍ ከሆነ እኮ የመረጠው ስቴዲየም ላይ ሄዶ ካሜራውን ገጥሞ ማስተላለፍ ይችላል። 76 የጨዋታ መርሃ ግብሮችን በአንድ ዓመት፣ አሁን ዘንድሮ ያልቃል የውል ኮንትራቱ። ከዛ በኋላ ያራዝም አያራዝም በቀጣይ ጊዜያቶች የሚታይ ነው የሚሆነው። ስለዚህ የጨዋታ መርሃ ግብሮች ሲኖሩ የአዳማው ጨዋታ ለሱፐር ስፖርት ዲኤስቲቪ ትልቁ የጨዋታ ሽፋን ከሆነ ካሜራውን እዛ ላይ ይገጥማል። ግን በየሳምንቱ እንደዚህ አይነት ለማድረግ ወጪው ስለሚበዛ፣ የስቴዲየሞቻችንም ጥራት በዛ ልክ ስላልሆነ ነው አንድ ቦታ ላይ 5፣ 6፣ 7 የጨዋታ መርሃ ግብር አንደኛ ዙር፣ ሁለተኛ ዙር እየተደረጉ እየተካሄዱ ያሉት የጨዋታ ሂደቶች። ዲኤስቲቪ ግን የጨዋታ ሂደቱን ካሳነሰው፣ በውል ኮንትራቱ መሰረት የተስማማውን ጨዋታ ብቻ የሚያስተላልፍ ከሆነ፣ እንደ ቀድሞ የሊጉን ከመጀመሪያው ጨዋታ እስከ መጨረሻው ጨዋታ ካላሳየ እና የውል ኮንትራቱ ተጠናቆ ደግሞ በዚህ መሰረት ላይ መግባባት ላይ ከደረሱ ይሄኛው መንገድ ለምን አይጠቀሙትም? የከተማው ቡድኖች የሜዳ ጨዋታቸውን የት እንዲያደርጉ ነበር የሚፈቀድላቸው? አይ ኢትዮጵያ ቡና አዳማ ላይ ጨዋታ ያርግ ካልክ አዳማ እኮ ሜዳው ላይ ጨዋታ ሊኖረው ይችላል። ኢትዮጵያ ቡና ድሬዳዋ ላይ ያርግ የሜዳውን ጨዋታ ስትል ድሬዳዋ እኮ ድሬዳዋ ላይ ጨዋታ ሊኖረው ይችላል። አየህ፣ ተዟዙሮ ጨዋታ አንድም የማይፈቀደው ለዚህ ነው። ከስርጭቱ ባሻገር ባለ ሜዳው የከተማው ቡድን በሜዳው ጨዋታ ቢኖረው ይጋጫል።
ግን ይሄ እኮ fixture ሲወጣ መጀመሪያ የየጨዋታዎቹ መርሃ ግብሮች ወይም ደግሞ የሚያስመዘግበው ሜዳ እኮ አለ። ለምሳሌ ከዚህ በፊት ሲደረግ የነበረው ማለት ነው። ኢትዮጵያ ቡና በሰዓትም የተከፋፈለ እኮ ነው ጨዋታው፣ ገብቷል። ለምሳሌ አዲስ አበባ ስቴዲየም ሶስት ጨዋታዎችን እኮ ያስኬደበት ጊዜ የለም እንዴ? 7፣ 9፣ 11 ሰዓት ሶስት ጨዋታዎች የተደረጉበት አጋጣሚን ማስታወስ እንችላለን። ገብቷል። የሚፈለግ ከሆነ ለምሳሌ የአዲስ አበባ ቲሞች ሶስት ከሆኑ ቅዳሜና እሁድ አለ። አንድ ቀን ብቻ አይደለም የሚደረገው። ይሄ በመርሃ ግብር አወጣጥ ላይ የምታስተካክላቸው ነገሮች ናቸው።
አይ ገዙ፣ የኔ እኮ ጥያቄ በተዘዋውሮ ጨዋታ ከሆነ፣ አንድ ከሜዳ ውጭና አንድ በሜዳ የምታረግ ከሆነ፣ ለምሳሌ አዲስ አበባ ስቴዲየም ካልተፈቀደ ስንት ቡድኖች ሊቸገሩ? አምስት ቡድኖች ማለት ነው።
አዎ፣ የከተማው ተወካይ።
የከተማው ተወካዮች መቻል፣ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ ኢትዮ ኤሌክትሪክ፣ ኢትዮጵያ ንግድ ባንክ፣ እነዚህ ቡድኖች ሊቸገሩ ነው። ስለዚህ እናንተ የሜዳ ጨዋታችሁን የምታደርጉት በዚህ ስቴዲየም ነው ብለህ ልትወስንላቸው ነው። ለምሳሌ እናንተ የሜዳ ጨዋታችሁን የምታደርጉት አዳማ ላይ ነው ካልካቸው አዳማ ስቴዲየም ሁለት ጨዋታዎችን ያደርጋል ማለት ነው። አንደኛው ጨዋታ የቀን 9 ሰዓቱን ያደርጋል። ሁለተኛው ጨዋታ የ10 ሰዓት ያደርጋል። ሶስተኛ ለማድረግ የፓውዛስ ችግር የለ አይገጥመውም ወይ ነው የምሽት ጨዋታዎች። ሁለተኛ አምስት ቡድኖች አንድ ስቴዲየም ላይ እንዲጫወቱ የሜዳ ጨዋታቸው አምስቱም አንድ ላይ ቢገጥም፣ ለምሳሌ የ9 ሰዓት ጨዋታ ኢትዮጵያ ቡና ቢኖረው አዲስ አበባ ስቴዲየም ላይ፣ የ11 ሰዓት ጨዋታ ቅዱስ ጊዮርጊስ ጨዋታ ቢኖረው፣ አዳማ የ9 ሰዓት ጨዋታ ቢኖረው፣ አዳማ በሜዳው የሚያደርግ ከሆነ የአዳማ ጨዋታ ያለው እዛው አዳማ ላይ ነው። እነዚህ ቡድኖችን ሂዱና አዳማ ተጫወቱ የምትላቸው ከሆነ አዳማ በቀን ሶስት ጨዋታ ሊያደርግ ነው። ያንን ለማድረግ ደግሞ ላይመች ይችላል ከፓውዛ ችግር አንጻር። ሁለተኛ ከሰዓት አጠቃቀም 7 ሰዓት ሊግ አታረግም። ብታረግ እንደ በጣም ከከፋብህ ካልቻልክ 8 ሰዓት ነው። 8 ሰዓትም ለኳስ ተጫዋች አይመከርም። 9 ሰዓት ከዛ 11 ሰዓት ነው ጨዋታዎችን የምታደርገው። ከዛ በኋላ የምሽት ጨዋታዎች more ድሬዳዋ የተሻለ ነው። በሜዳውም ዝናብ ቢመጣም የመብራቱም ሂደት። ስለዚህ ይሄ format አንደኛውም ለሊግ share company ምቾት የፈጠረለት እንደዚህ አይነት ጥያቄዎች በተደጋጋሚ እንዳይነሱ አድርገውታል ነው። ግን ክለቦች በምን ተይዘዋል? በአመት ከዲኤስቲቪ የሚያገኙት ጥቅም ስለሚበልጥ።
ግን ካሰላኸው የስቴዲየሙ የሚበልጥ ይመስለኛል። እኔ ደግሞ ለምን መሰለህ፣ ከዚህ በፊት አዎ 12 እስከ 12 ሚሊዮን ብር እንደሚያገኙ በአመት ተናግረዋል። እስከ 12 ሚሊዮን ብር ድረስ የሚያገኙ ክለቦች አሉ። ለምሳሌ ኢትዮጵያ ቡናና ቅዱስ ጊዮርጊስ እግር ኳስ ክለብ በአመት ከደጋፊዎች እስከ 12 ሚሊዮን ብር ድረስ ያገኙበት ሪከርድ እንዳለ ከስቴዲየም ከሚመጡ ከደጋፊዎች ማለት ነው፣ ጨዋታቸውን ሜዳቸው ላይ በማድረጋቸው ማለት ነው። በኢትዮጵያ ፕሪሚየር ሊግ ደግሞ በሱፐር ስፖርት ላይ ደግሞ ያለውን ክፍያ ብትመለከተው እኮ 10 ሚሊዮን ብር ነው። ታዲያ የትኛው ነው የሚበልጥ?
ጥቅማቸውስ? ለምሳሌ ምርትና አገልግሎታቸውን ለማስተዋወቅ አሁን ስላልተጠቀሙበት ከሆነ ተጫዋቾቻቸውን ከፍ
እስካሁን የለም። አሁን ኢትዮጵያ ቡና ሱፐር ስፖርት ላይ በመግባቱ የሚያገኘው ነገር አለ?
አገኘ እንጂ ብዙ ነገር።
ምን?
ለምሳሌ አንደኛው ተጫዋች አቡበከር ናስር ወጣለት። ይሄ እኮ የሱፐር ስፖርት ውጤት ነው። አንድ በአቡበከር ናስር ኢትዮጵያ ቡና እኮ እስከ ከ25 እስከ 29 ሚሊዮን ብር እኮ አግኝቷል።
አዲስ አበባም ቢመጣ ሱፐር ስፖርት ማለት ነው። ኢትዮጵያ ቡና አዲስ አበባም ጨዋታውን ቢያደርግ ሱፐር ስፖርት ከዚህም ሆኖ ቢያስተላልፍ አቡበከር መውጣቱ አይቀርም።
አይደለም።
አዳማ ስለሆነ አይደለም የወጣው እኮ አቡበከር።
No፣ እንደዛ አይደለም ያልኩ። በዚህ context አይደለም ያልኩ ገዙ። አዲስ አበባ ላይ እንዳይሆን አይደለም እኮ የኔ ጥያቄ ያልኩ። ሱፐር ስፖርት ሲመጣ ያቀረባቸው ጥያቄዎች ነበር። ለሱፐር ስፖርት እኮ ቀጥታ ስርጭት አዲስ አበባ ስቴዲየም በቂ ነው።
በቂ ነው።
ምንም ጥያቄ እኮ የለውም። ለካሜራው ምናምን ሳይመች ቀርቶ አይደለም።
አዎ።
ሱፐር ስፖርት ከአዲስ አበባ አላስተላለፍም?
አስተላልፈዋል። የሌሴቶንና የኢትዮጵያ ብሔራዊ ቡድን ጨዋታ ላየንም እንዴ?
እሱ ብቻም አይደለም። ቀጥታ የኢትዮጵያ ቡናና የቅዱስ ጊዮርጊስ ከአዲስ አበባ ስቴዲየም አልተላለፈም?
ተላልፏል።
ተላልፏል። ግን ትልቁ ጥያቄ የሊግ share company ው ጫና አለበት ወይ ነው።
ውድድሩን እዚህ እንዳያደርግ ነው።
አዎ፣ ጫና አለበት ወይ ነው። ይሄ ከሆነ ከስፖርታዊ ጉዳዮች ውጪ ከሆነ ልጠይቃችሁ አይገባም።
ይፋ ማድረግ አለባቸው ግን።
እኮ ልነግርህ እኮ ነው። አሁን
ለስፖርት ቤተሰቡ እኔ እኮ ይኸውልህ ያልኩህ እኮ ለዛ ነው፣ ጉዳዩን እንደው ዝም ብለን በደፈናው እንትን እንበለው እንጂ አንድ የተቸገሩበት ጉዳይ እንዳለ በተደጋጋሚ፣ ምክንያቱም የዛሬ ዓመትም ለማምጣት ፍላጎት እንዳላቸው ገልጸውልናል። አልሆነም አይደል? ማጠናቀቂያውን እዚህ ብለው ነበረ፣ ታስታውስ እንደሆነ ማለት ነው።
ዘንድሮ መክፈቻውም ታስቦ ነበር።
ዘንድሮ መክፈቻውም ይደረጋል ተብሎ ነበር።
አሁንም ይመለሳል ተብሎ ነበር።
አሁንም እዚህ ወደ አዳማ የሄደውም እንደዚሁ ይመጣል ተብሎ ነበር። ምንም እኮ እንትን የለውም። አንዳንዴ ይኸውልህ ይሄ በመደባበቅ ምናምን የሚደረጉ ነገሮች ብዙም ለስፖርት ቤተሰቡን የበለጠ ከሜዳ ታርቀዋል። ገብቷል።
ሌላኛው ትልቁ ነጥብ ገዙ ሱፐር ስፖርት መምጣቱ የጠቀማቸው ለክለቦች፣ አሁን ቀደም መነሻችን እዛ ላይ ነበረ። ኢትዮጵያ ቡና ሱፐር ስፖርትም ሳይመጣ እኮ በአመት አዲስ አበባ ስቴዲየም በሚያደርጋቸው ጨዋታዎች እስከ 12 ሚሊዮን ብር ያገኛል። በአንድ ጨዋታ ከ700 ሺህ እስከ 1 ሚሊዮን ብር ገቢ ያስገባ ነበር አይደለ? ደጋፊውም ሳይርቀው ከሜዳውም እያገኘ ብዙ አጋር ድርጅቶችንም እያቀረበ ምርትና አገልግሎታቸውንም እያስጠጋ ትርፍ ያገኝ ነበር።
ተመልከት፣ 14 ጨዋታ ያደርጋል በአመቱ።
በአመት ውስጥ። ያ ማለት almost ስታጠጋገው ከ700 ሺህ እስከ 1 ሚሊዮን ብታደርገው on average 12 ሚሊዮን እስከ 13 ሚሊዮን ያገኛል።
ያገኛል maximum።
ከደጋፊውም ሳይርቅ። ሱፐር ስፖርት ሲመጣ ግን ቢያንስ የደጋፊውን ገንዘብ indirectly ም እኮ አግኝቶታል። ግን ምን ተጎዳ? ያንን ትልቁን ደጋፊ አጣው፣ ከጀርባው አጣው። ለውጤት ማጣት ደጋፊ ምክንያት ከሆነ አንደኛው ይሄ ይሆናበታል ለኢትዮጵያ ቡና። ይሄ ለቅዱስ ጊዮርጊስም ለሁሉም ይመለከታል። እንደ ማሳያ እየተጠቀምኩት ነው።
በተለይ ለእነዚህ መንግስታዊ ላልሆኑ ክለቦች።
እንደ ማሳያ እየተጠቀምኩት ነው። ግን ምንድን ነው የተጠቀሙት እነዚህ ክለቦች ስትላቸው በራሳቸው የ marketing strategy plan ጠንካራ ሆነው የተወሰኑ አጋር ድርጅቶችን ወደ ክለቦቻቸው አምጥተዋል። ኢትዮጵያ ቡናም ቅዱስ ጊዮርጊስም የተወሰኑ አጋር ድርጅቶችን አምጥተዋል ወደ ራሳቸው፣ በተለይ ከሱፐር ስፖርት ዲኤስቲቪ መምጣት በኋላ። ከአዲስ አበባ ቢርቅም ሌላኛው የተጠቀሙበት ነገር ደግሞ ከአመት የዲኤስቲቪ ገቢውንም አግኝተዋል። ቢያንስ ከደጋፊያቸው የሚያገኙትን indirectly payment ኡን አግኝተውታል። ከሌላ ሁለተኛ የተጫዋቾቻቸው quality ሁለቱም ኢትዮጵያ ቡና አቡበከር ናስርን፣ ቅዱስ ጊዮርጊስ አቤልን ሸጧል። ይህም አንደኛው impact ነው። አዲስ አበባ ላይ ቢሆንም እነዚህ ልጆች ይሄዳሉ ቀጥታ ስርጭቱ ቢተላለፍ። ከአዲስ አበባ ምርቆ ግን ቢያንስ ከሱፐር ስፖርት ይህንን አግኝተዋል፣ ውጤቱን አግኝተዋል። ቡናም ቅዱስ ጊዮርጊስም አይደለ እነ ከነአን መሄዳቸው ለነመቻል ጥቅም ነው አይደለ? ጥቅም ነው። ከክለቡ ጋር ነው አብሮ ያደጉት። ከቅዱስ ጊዮርጊስ ጋር ሻምፒዮን በነበረበት team አብሮ የነበረ ተጫዋች ነው። ስለዚህ አንደኛው ጥቅም
ባያገኙም ገንዘብ አላገኙም መቻል
አይ ቀጥተኛ ክፍያን አይደለም እኮ ግን ታሪክ እኮ ነው አይደል? ከመቻል አንድ ተጫዋች ወደ ሌላ አበቃ ነው።
professional ማብቃት
ለዚህ ተጫዋች እኮ መቻልም አስተዋጽኦ አለው።
እውነት ነው። እዛ እየተጫወተ ነው
የሄደው እንጂ ቀጥታ ገንዘብ ክፍያ ብቻ አይደለም። የታችኛውን ፕሮጀክትን ታደንቃለህ እንኳን የመጨረሻው ክለብ ለተጫዋች profile so ከዚህ አንጻር ክለቦቹ ያገኙት ነገር ነበር። በዛ ልክ ደግሞ ያጡትን በዝቷል። አዲስ አበባ ላይ ይሆናል የሚል ተስፋ ነበር። አሁን ገዙ የሚሆንበትን መንገድ ከታሰበ ብዙ ሀሳቦችን ማመንጨት ይቻላል። ውድድሮቹ የሚሆንበት መንገድ ከታሰበ፣ እማይሆንና ማይቻል ከሆነ ከሜዳው ዝግጅት አንጻርና ሌሎች ምክንያቶች እዛው ሊግ ሼር ካምፓኒ የሚያምንበት ከሆነ ለሚዲያው ግልጽ ቢያደርግና ይሄ ጥያቄ ሊጠየቁ አይገባም። ደግሞ ደጋግሞ
ሊግ ሼር ካምፓኒውም ራሱ አሁን ራሱን ነጻ አድርጎ
ሊጠየቅ አይገባም። በየሳምንቱ 19ኛ ሳምንትም ሲያልቅ 20ኛ ሳምንትም ሲመጣ 2018 ላይም 2016 ላይ 2015 ላይ ሊጠይቁ አይገባም።
አንዳንድ ነገሮች እኔ አንዳንዴ ጉራማይሌ ነው የሚሆኑብኝ። ለምን መሰለህ? ብዙ የማይገቡ ነገሮች አሉ። ለምሳሌ በቀደም ለታ የኢትዮጵያ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ኃላፊው ሚኒስትር ዴታው አንድ መድረክ ላይ ንግግር አድርገዋል። የቻይናው ኮርፖሬሽን ኮሚኒኬሽን ካምፓኒ CCCC ተብሎ የሚጠራው ማለት ነው። የህንፃ ተቋራጭ ነው። በየአመቱ የዱላ ቅብብል ውድድር ያደርጋል። የዘንድሮውን ያደረገው አሁን ባለፉት ቀናቶች ከአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ጋር በጋራ በመተባበር ነበር። ሀይሌም ተገኝቷል እዛ መድረክ ላይ እና የባህልና ስፖርት ሚኒስቴር የስፖርት ዘርፍ ኃላፊው አሁን በቅርብ የተሾሙት ማለት ነው። እሳቸው መጥተው ንግግር አድርገው ነበር፣ ገለጻ አድርገዋል። የኢትዮጵያ መንግስት ወይም ደግሞ ባህልና ስፖርት ሚኒስቴር በቅርቡ 12 ስቴዲየሞችን ለማደስና ለመገንባት እቅድ እንዳላቸው እንደዚሁ ገልጿል። በሂደት ላይ እንዳለ። ይሄ ለምንድን ነው?
የአፍሪካ ዋንጫ የውድድር መድረክን ለማዘጋጀት ማለት ነው። ሌሎች ደግሞ ሁለት ወይ አራት፣ በትክክል ቁጥራቸውን ዘንግቻቸዋለሁና፣ ስቴዲየሞችን ደግሞ ከዚህ ህንፃ ተቋራጭ ጋራ በጋራ ለመስራት ስለመስማማታቸውና ነገሮች በሂደት ላይ እንዳሉ እንደተጀመሩ ገልጿል። ይህ ምንድን ነው? ወዴት ነው የሚያንደረድርህ? እንደ መንግስት እንደ ሀገር ተይዟል የተባለው ጉዳይ የ2029ኙን የአፍሪካ ዋንጫ የውድድር መድረክን የማዘጋጀት ጉዞውን ለማረጋገጥ ማለት ነው። ገብቷል። በአንድ በኩል ስፖርቱ ወደ ጥሩ ምዕራፍ የሚሄድ ይመስላል፣ መሰረተ ልማትን በተመለከተ ገብቷል። ትልቅ እንትን አለን ማለት ነው። አሁን ታዲያ እኮ በየከተማው እንደዚህ አይነት ነገሮች ቅስቀሳ ኖሮ የስፖርት መሰረተ ልማቶች የበለጠ እየተስፋፉ ስቴዲየም ሰው እየገባ ያንን ስሜት እያዳበርክ እያዳበርክ ይመለሳል። ሰው እኮ ይመለሳል ማለት የምንጀምርበት ሰዓት ላይ ነው። ተያያዥነት ስላላቸው ማለት ነው። የሊግም ጨዋታዎች ተያያዥነት አላቸው። በሰፊው በሌላ ጊዜ እንመለስበታለን። ማጠቃለያ የምትለው ነገር አለ?
አይ በቃ በቀጣይ ጊዜያቶች ባህር ማዶ ማለፍ አለብን።
ወደ ባህር ማዶ
ለቀጣይ ጊዜያቶች ይህ ትኩረት ሊሰጠው ይገባል። አነጋጋሪ ጉዳይ ስለሆነ ነው። ተስፋም ተደርጎ ነበር ምናልባት።